እኛ ይሄ ስርዓት ይለወጥ፣ እውነተኛ ዴሞክራሲያዊ ስርዓት ይፈጠር ስንል እኮ ከውሸት ፖለቲካ የምንወጣ ነው። አይሰለቻችሁም? አልሰለቻችሁም? ውሸት በሄድንበት በሙሉ ውሸት እኮ ነው። ሬዲዮ ከፍተን ውሸት ነው። ልጆቻችን የሚሰሙት ውሸት ነው። በቃ እስኪ በእውነት ላይ ተመስርተን እንነጋገር። ከማህበረሰቡ ጋር የምናደርገው ውይይት በእውነት ላይ ይመስረት። ይሄ ውሸት ይብቃ። ብልጽግናዎች በፍጹም ይሄ ገና ይሄ እውነተኛ ዴሞክራሲያዊ ስርዓት የሚባለው ነገር ገና አልገባ ብሏቸዋል። ገና መከራቸውን እያዩ ነው። ለዚህ እኮ ነው ካርድ አውጡ ይሉና ቅድም እዚህ እንትና ሲያሳየኝ የነበረው በላዩ ላይ በክር ሰፍተው የብልጽግናን ምልክት አምፖሉን አድርገው በል ይህም ካርድ ሰጥተንሃል፣ በል የምትመርጠውን ግን እወቅ ይሉ። እንዲህ አይነት ጅልነት ታውቃላችሁ። አሁን ይህንን እኮ ብታሳዩት ሰው ጉድ ነው የሚለው። እሱ ብቻ አይደለም። ከዚህ ውጭ ደግሞ የሚያደርጉት አለ። አሁን ልክ ይሄ በፋሲካ የሚያደርጉት አይነት የፋሲካ ጊዜ እናንተ ጎንደር አልደረሳችሁ መሰለኝ። አዲስ አበባ በጣም ብዙ የደረሰ ነገር አለ በፋሲካ ጊዜ። አዲስ አበባ አሁን ትልቁ ጦር ሜዳ ነው የጦርነቱ የምርጫውና ብልጽግናዎች መመረጥ በጣም ስለፈለጉ የፋሲካ እንኳን አደረሳችሁ ካርድ አድርገው በተለይ ድሃ ለሚሉት ማህበረሰብ እየዞሩ መስጠት ጀመሩና ከሱ ጋር ግን አንዳንድ ጠቦት በግ አብረው ይሰጣሉ። ደግሞ በሚስጥር ቢያደርጉት እኮ ጥሩ ነበር። እሱን ደግሞ ፎቶ ሰልፊ ምናምን ተነስተው እየሳቁ ይኸው ድሃውን ማህበረሰብ በግ በግ ሰጠነው ለፋሲካ። እና አሳሳቃቸውን ፎቶአቸው ላይ ስታዩ የሚመርጠው ሰው ሳይሆን በጉ ነው ይመስላል። እኔ መሰለኝ እሱ የመጀመሪያ እንዴት ነው አንድ ህሊና ያለው ሰው በግ ስለተሰጠው ብሎ ፓርቲን የሚመርጥ? እኔ በጉን አትውሰዱ፣ በደንብ አድርጋችሁ ውሰዱ ነው ብለው። እኔ በጉን አሁን እዚህ መጥተው ምናምን እንስጣችሁ ካሉ ብር ተቀበሉ። የራሳችሁ ገንዘብ ነው፣ የእነሱ ገንዘብ አይደለም። ዋናው ጥያቄ ግን ፖለቲካቸው አለመቀየሩን የምታውቁት እንዴት ነው? አንድ ፖለቲካ እኮ በተለይ ዴሞክራሲያዊ ፖለቲካ አንድ ፓርቲ መጀመሪያ መለኪያው ለህብረተሰቡ ያለው ክብር ነው። ይሄ ህብረተሰብ ድምፅ የሚሰጠው ሐሳቤ ምን እንደሆነ አውቆ የማቀርበውና በተግባር የማውለው ፖሊሲ የልጆቹን፣ የቤተሰቡን፣ የአገሩን ደህንነትና እድገት የሚያመጣ ነው ብሎ የሚያምነውን ይመርጣል እንጂ ጠቦት ሰጠኝ ብሎ ጠቦት ለሰጠው ሰይጣን ይመርጣል እንዴ?